ልጅ የሚያሰኝ ይመስል ማለት ነው። እና ስለዚህ ሐዋርያው ጳውሎስን ስንመለከት ግን ምንም እንኳን የሕግ መሰጠት ቢኖራቸው፣ የኪዳን ልጆች ቢሆንም፣ የመቅደስ ስርዓት ለእነርሱ የተሰጠ ቢሆንም፣ ክርስቶስ ምንም በስጋ እንኳን ከእነርሱ የመጣ ቢሆንም የሚናገረው ነገር ግን የስጋ ልጆች የሆኑት የእግዚአብሔር ልጆች አይደሉም ማለት ነው ይላል። የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የስጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው። ስለዚህ ይሄ በውጪ የሆነ መገረዝ እሱ የእግዚአብሔር ልጆች እንደማያደርገን ነው። የልብ መገረዝ ነው ይላል። የልብ መገረዝ ደግሞ ጌታን ሳይቀበሉ ሊገኝ አይችልም። እና ያንን ነው የሚናገረው ማለት ነው። ስለዚህ ይሄ ምንን ያመለክታል ብለን ስንል ጌታ ኢየሱስ ክርስቶስ እንደተናገረው ይሄ መንገዱ ራሱ የክርስትና መንገድ፣ የመዳን መንገድ የሚባለው ሰዎች ድነው የሚሄዱበት መንገድ ዝም ብሎ ማንም ሃይማኖተኛ የሚሄድበት መንገድ እንዳይደለ፣ ሰው በትክክል ጌታን አምኖ ካልተቀበለ በስተቀር ሕይወቱን ጌታም እንደተናገረው ማለት ነው፣ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ዕለት ዕለት ይከተለኝ እንዳለው በዛ መንገድ በዚህ አይነት የወንጌል እውነት ካልሆነ በስተቀር ዝም ብሎ ሰው ዝም ብሎ የጌታን ስም ስለጠራ ብቻ አይደለም። ያው እኮ ነው የጌታን ስም የሚጠራ ይድናል በማለት አይደለም። መጽሐፍ የጌታን ስም የሚጠራ ይድናል ብሎ እንደገና ደግሞ ምን ብሏል? የጌታን ስም የሚጠራ ሁሉ ከአመፅ ይራቅ ብሏል። ስለዚህ እውነተኛ የሆነ የጌታን ስም መጥራት ከአመፅ ሰዎችን የሚያርቀው ማለት ነው። እሱ ነው የሚያድነው። እግዚአብሔር የተመሰገነ ይሁን እና እንዲህ አይነት ነገር አለ እና ወደ ራሳችን ስንመጣ ስንመልሰው እንዴት ነው እኛ የምናስበው? በዙሪያችን ብዙ ሃይማኖተኞች አሉ። መጽሐፍቱ በእጃቸው ያለ መጽሐፍቱን የሚያነቡ ብዙ አሉ። ግን ፍሬ ሳናይ ስንቀር ጭንቀት፣ ሐዘን ይሰማናል ወይ? ወይስ ተጽናንተናል? ያው በቃ ያው መጽሐፉን ያውቃሉ፣ ጌታን እኮ ያውቃሉ እነሱ ደግሞ የሚባል አባባል ያው እኮ ጌታን ያውቃሉ እኮ እነሱ ምን ለነሱ ወንጌል ይመሰከራል የምንል ሁሉ አለን። አረ እንደዛ አይደለም። ወንጌልማ ይመሰከራል። ወንጌል ሰው እስካልዳነ ድረስ ወንጌል ይመሰከርለታል። ለአይሁዶች ወንጌል አልተመሰከረም እንዴ? ለእስራኤላውያን ወንጌል እኮ ነው የተመሰከረው። እና እንደዛው ነው ማለት ነው። እና ጌታ ይርዳን። ይሄ የእግዚአብሔር ሰው፣ የእግዚአብሔር ባሪያ፣ የእግዚአብሔር አገልጋይ፣ የእግዚአብሔር ሐሳብ የገባው ሰው ሸክም ነው የምንመለከተው የሐዋርያው ጳውሎስን እና እኛም ራሳችንን የምናይበት ይሆናል። ሐዋርያው ጳውሎስ እንደዚህ እንደሚረዳው እንደዛ ነው ወይ ስለ ሰዎች መዳን የምናስበው የሚለው ማለት። አሁን ለምሳሌ እንደው ሩቅ አንሄድና even ጴንጤዎች እንኳን እየተባልን በቃ አሁን ምድራችን ላይ ኢትዮጵያ ውስጥ እንኳን ስለሚሆነው ስለመጣው ለውጥ እንኳን ስንመለከት ለሰው የሚጨነቅ ስለ ሰው መዳን የሚያስብ የትኛው ጴንጤ ነው? ኧረ እግዚአብሔር አምላክ ይቅር ይበለን። የትኛው ጴንጤ ነው አሁን ስለ ሰዎች መዳን፣ ስለ ወንጀለኞች፣ ወንጀለኛ በቃ እዛው ታስሮ እዛው ቢገደል እዛው ቢጠፋ የምንፈልግ ነን እንጂ ስለ ነፍስ መዳን የሚባለውን ነገር እንደው እርግፍ አድርገን የተውን ነው የምንመስለው። በተለይ ሚዲያ ላይ የሚዲያ ነፃነት ተብሎ ኃላፊነት የጎደለው ተጠያቂነት የሌለው አንዳንዱ ተደራጅቶ ሌሎች ደግሞ በነፍስ ወከፍ የሚናገሩበት ማለት ነው፣ እንደፈለጉ የሚናገሩበት። ኧረ በኢየሱስ ክርስቶስ ስም፣ ኧረ በኢየሱስ ክርስቶስ ስም በጣም አጸያፊ አጸያፊ ነገሮች አሉ። እኛ የእግዚአብሔር ሰዎች ነን። ስንናገር ተጠንቅቀን የእግዚአብሔርን ፍቅር እየገለጥን እዛ ለተሰቀለውም ሰው መላ አለው ጌታ ያድናል፣ በንስሐ ከተመለሰ ያድናል እያልን ያ ሌባ አልነበረም ከጌታ ኢየሱስ ክርስቶስ ጋር የተሰቀለው?
ሌባ ነበር። በወንጀል ነው የተሰቀሉት እነዛ ሌቦች ስለሆኑ በቃ ተብሎ አንተ ሌባ ጌታ መቼ አለ? ጌታ እንደዛ አላለም። ጌታ ዛሬ በገነት ከኔ ጋር ትሆናለህ አለ። ንስሐ ሲገባ በሞቱና በትንሣኤው በዳግም ምጽአቱ እና እንደገና በዘላለም ሕይወት ስላመነ መስቀል ላይ ሆኖ ጌታ ኢየሱስ ክርስቶስ ተቀበለው። ዛሬም ይሄው ጌታ ነው ያለው። ዛሬም ይቀበላል ማንንም። በእስር ቤት ጌታን አግኝተው የሚድኑ የሉም እንዴ? እስር ቤት ውስጥ ገብተው አሉ። ብዙ ምስክሮች ሰምተናል። እስር ቤት ጌታን በወንጀል ሰርታችኋል ተብለው ገብተው ከዛ በኋላ እስር ቤት ከገቡ በኋላ ጌታን ያገኙና ጌታን የተቀበሉ ሰዎች አላየንም? የዳኑ ሰዎች የሉም? ስለዚህ እንደዛ ክርስቲያኖች እንዲህ ማሰብ ይገባናል ማለት ነው። ግን አሁን እንደነዚህ አይነት አሁን ተሳዳቢ ክርስቲያን ምን ይባላል? እሺ፣ የሚሳደብ ክርስቲያን፣ ሰውን የሚንቅ ክርስቲያን ምን ይባላል? እነዚህ ሁሉ ወንጌል ያስፈልጋቸዋል። ወንጌል ነው የሚለውጣቸው፣ የሚገራቸው የእግዚአብሔር ቃል ነው። ወደ እግዚአብሔር ቃል መመለስ አለባቸው። እና ስለዚህ የእግዚአብሔር ሰዎች ስንሆን፣ የእግዚአብሔርን ዕቃ የምንሸከም ሰዎች ስንሆን፣ የእግዚአብሔርን ራእይ የተቀበልንና በራእዩ መስመር የምንሄድ ሰዎች ስንሆን የምናስበው የዘላለሙን የእግዚአብሔርን ሐሳብ ነው። የምናስተላልፈው የእግዚአብሔርን ፍቅር ነው። ለማንም እንደ እግዚአብሔር ሐሳብና ፈቃድ እግዚአብሔር ባለስልጣንን ይሾማል። ክራይም የሚሰሩትን ባለስልጣኑ ደግሞ ሲቀጣ እግዚአብሔር ይስማማል፣ ወይም ደግሞ የእግዚአብሔር ፈቃድ ነው። ይህንን እናውቃለን። ከዚህ ውጪ ግን በወንጀሉ የተቀጣን እግዚአብሔር አይወደውም እንዴ? ወንጌል ቢመሰከርለትና ጌታን ቢቀበል ያ ሰው አይድንም እንዴ? ለምን አይድንም? ኧረ በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ንግግራችንን፣ አስተሳሰባችንን ሁሉ መረዳታችንን ሁሉ ያስተካክልልን እና እንደዚህ አይነት ችግሮች እናያለን እና እንደ እግዚአብሔር ሰው ማሰብ አለብን። እንደተለወጠ የእግዚአብሔር ሰው ማሰብ አለብን ማለት ነው። እግዚአብሔር የተመሰገነ ይሁን። ቅዱሳን ጨርሻለሁኝ። ተባረኩ።